ሰላም ጤና ይስጥልኝ፣ እንደምናላችሁ የ YouTube ቤተሰቦቼ። ዛሬ እንግዲህ ላሳያችሁ የመጣሁት ይሄንን የሲንጀር የእጅ ማሽን እንዴት አድርገን መጠቀም እንደምንችል ነው። በጣም ቀላል ነው። እንደገና easy ነው። ቦርሳችን ውስጥ ይዘን ለመሄድ ቀላል። አንዳንድ ጊዜ መንገድ ላይ የሚተረተርብን ይኖራል፣ ወይ ደግሞ አንድ holiday ስንወጣ። ስለዚህ ይሄ በጣም ጠቃሚ ነው ብዬ አስባለሁኝ። እና አሁን አሰራሩ እንዴት መሰላችሁ? በባትሪ፣ ይኸው ባትሪ ይኖረዋል። ባትሪ ያስፈልገዋል። እንደዚህ አራት ባትሪዎች፣ double A ባትሪ ያስፈልገዋል። አንድ እሱን። ሁለተኛ ነገር በምንገዛ ሰዓት እነዚህን ሮቢኖች አብረው ነው የሚሰጡን። ሶስት የብረት ሮቢን ነው እዚህ ላይ እንትን የሚደረገው፣ አንድ ላይ አራት ማለት ነው። እና መርፌ መቀየሪያም አብረው ይሰጠናል። መርፌ መቀየሪያ እና ይሄንን ደግሞ ረጅም ክር በምናስገባ ሰዓት እሱን ማስገቢያ ይሆነናል ማለት ነው። እና እቺ ደግሞ መርፌ ማስገቢያዋ ትንሿ ብረት ነገር አብራ ትኖራለች። አሁን ወደ እንትኑ ሲሄድ ማሽኑ የሚሰራው እንደዚህ ማሽን ይባላል። ትንሽዬ ማሽን፣ ያው እንደ ትልቅ ማሽን ሳይሆን፣ ይሄው ሮቢኑን እንደዚህ እናስገባለን። ሮቢኑን ስናስገባ ይሄ መጀመሪያ ራሱ ያለው ነው፣ አብሮ ነው እንደዚህ የሚመጣው። ግን በምንቀይር ሰዓት፣ ክሩ አልቆ በምንቀይር ሰዓት ይሄንን እንደዚህ ጎተት እናደርገዋለን። ይህን ጎተት አድርገን እናወጣዋለን። ስንመልሰም ይሄንን እንዲህ አድርገን ይታያችኋል። ይኸው spring አለው። ከዛ ይሄንን መሀል ላይ ገፋ ማድረግ ነው እና ይኸው ክሩ በዚህ ያልፋል። ይሄ ደግሞ መሀል ላይ ክሩ በምንሰፋ ሰዓት ቢጠብቅ ወይም ቢላላ ይሄንን በማሽከርከር ወደ ቀኝና ወደ ግራ በማሽከርከር ማጥበቅና ማላላት ይቻላል ማለት ነው። እንደገና መርፌ ይሄ እዚህ ጋር ያለው እንትን መርፌ ለመቀየሪያ ይሄንን በመፍታት፣ እዚች ዳር ላይ ያለችውን ይሄንን በመፍታት መርፌውን እንቀይራለን። በ screwdriver አሽከርክረን እንደዚህ ማለት ነው። እንደዚህ screwdriver በመፍታት እንትኑን እናወጣዋለን፣ መርፌውን እናወጣዋለን። ከዛ ቀይረን የራሱኑ አይነት መርፌ ነው፣ ጠፍጣፋ በአንድ side የሆነች መርፌ፣ እሱን ነው የምንከተው እንጂ ሌላ አይነት መርፌ አይቀበልም። እና ክሩን በምንቀይር ሰዓት ይሄ ይታያችሁ ከሆነ ይሄ ሲያሽከረክራል፣ ማሽከርከር ይሄ ወደታች እየወረደ ነው። ይህም በማሽከረክር ሰዓት መርፌ ወደታች ይወርዳል፣ ያው ይወርዳል በምንሰፋ ሰዓት። ይሄ ከፍ የምናደርገው ክሩን ጨርቁን ለማስገባት ስንፈልግ ይሄንን በማሽከርከር ወደ ላይና ወደ ታች በማሽከርከር እንትን እናደርጋለን። ለምን ጊዜውን በምንሰፋ ሰዓት ክር የትርፍ የሆነች ትርፍ መተው ያስፈልገናል። እንደዚህ ይሄንን ደግሞ ከፍ ማድረጊያና ማዝጊያ ነው። ጨርቁን በምናስገባ ሰዓት ይሄ ከፍና ዝቅ ይላል እንደዚህ እና ይሄ ነው። ይሄኛው ደግሞ መስሪያውና መስፊያውና ያው እንደዚህና ወደፊት ወደኋላ በማድረግ ነው የምንሰፋው። ይሄኛው ደግሞ አብሮ እንትን ያለውን ይሄንን ሳላሳያችሁ፣ ይሄኛው የሚጠቅመን አሁን ይሄ ሮቢን ብቻ ነው። ይሄኛው የሚጠቅመን ተለቅ ላለ ሮቢኑን ይሄንን አውጥተን ተለቅ ላለ ክር ይሄን በማውጣት ይሄ እንደዚህ ተለቅ ክሮች በምናስገባ ሰዓት እንደዚህ ይሄ በጣም ይተልቃል። ከዚህ እንደዚህ ክሮች ከፍ ያሉ ክሮችን ለማስገባት እንዲህ አድርገን እሱን እንዲህ እንከተዋለን። ይሄኛው ለትልቅ ክር ነው እና እንደዚህ በማድረግ መስራት ይቻላል ማለት ነው። አሁን እንዴት እንደሚሰፋ ላሳያችሁ። ይሄ ማሽኑ ከቀኝ ከዚህ ወደዛ ነው የሚሄደው። ከዛ ወደዚህ አይመጣም፣ ወደ ኋላ ነው፣ እንደዛ ነው የሚሄደው። ስለዚህ ይሄንን ከፍ እናደርገዋለን። ይሄ መጀመሪያ ክሩ በደንብ መግባቱን check እናደርጋለን። ከዛ ይሄን ከፍ እናደርገዋለን። ጨርቁን በማስገባት እንደዚህ እናስገባዋለን። ከዛ በኋላ በምንሰፋ ሰዓት መጎተትም መሳብም አያስፈልግም። ቀስ ብሎ እንዲሄድ ማድረግ ነው በራሱ። ይሄ on እና off ነው። ስለዚህ ይሄንን እንዲህ በማድረግ መሳብ አያስፈልገንም። በማድረግ ክሩን ቀስ ብለን በመሳብ እንቆርጠዋለን። ከዛ በኋላ ይሄንን ከፍ አድርገን ወደ ላይ ጨርቁን ማውጣት መቻል ነው። ቀስ ብለን ጨርቁን መሳብና ማውጣት ነው። ከዛ በኋላ አሁን ይሄን ስፌቱን ሳብ ካረኩት የሚተረተር ነው። ምክንያቱም እንደ ሰንሰለት ነው አሰራሩ። ይሄንን እዚህ ውስጥ እንደዚህ እናስገባለን አንዱ ስፌት ላይ ማለት ነው። ከዛ ክሩን እንደዚህ በማስገባት ጎትቼ ይኸው እናወጣዋለሁኝ። ከዛ ይሄንን መቋጠር ይኸው እንደዚህ በማድረግ መስፋት እንችላለን ማለት ነው። ስለዚህ በጣም ቀለል ያለች እንትን ነች፣ አትከብድም። ስለዚህ ይሄንን ብትጠቀሙት እመክራለሁ። መንገድ ላይ አንዳንድ ቦታ በምንጓዝ ሰዓት ቦርሳችን ውስጥ ከተን መያዝ የምንችለው መሳሪያ ነች። ቀላል የሆነች ነች፣ ብዙም ውድም አይደለችም እና ጠቃሚ ነች ብዬ አስባለሁኝ። ዛሬ ይሄንን ይመስላል እንግዲህ የማሳያችሁ ይሄንን ነው። መልካም ጊዜ እንዲሆንላችሁ እመኛለሁ። Subscribe ያላረጋችሁኝ subscribe እና share በማድረግ like በማድረግ ተባበሩኝ። ለዛሬው ይበቃናል። እግዚአብሔር አምላክ ኢትዮጵያን ይባርክ፣ ፍቅርና ሰላምን ይስጠን። ሰላም ሁኑ። ቻው።